በ79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በሚካሄድበት በኒውዮርክ የተገኙት የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በጉባኤው ላይ ንግግር አድርገዋል። የውጭ ጉዳይ ሚኒስትር አምባሳደር ታዬ በንግግራቸውም ኢትዮጵያ በቀይ ባህርና በህንድ ውቅያኖስ ያለው የማሪታይም ደህንነት ስጋት እጅጉን እንደሚያሳስባት አስታውቀዋል። ከ120 ሚሊዮን በላይ ሕዝብ ያላትና የማሪታይም ንግድን የምትጠቀመው ኢትዮጵያ በውቅያኖሶቹ ያለውን የማሪታይም ደህንነት በቅርብ እንደምትከታተል ገልጸዋል።
With over 120 million population and significant maritime trade.
ኢትዮጵያ የማሪታይም ደህንነት ጥበቃ ስራዎች ሁሉን አሳታፊ እንዲሆን ትፈልጋለች። ያሉትን የባህር በር የማሰስና የመጠቀም ፍላጎቷ ሊከበር ደግሞ ይገባል። በአሁኑ ጊዜ ይህ አካባቢ ግጭት፣ የባህር ላይ ውንብድናና ሌሎች ፈተናዎች መለያው እየሆነ መጥቷል። ይህንን መገንዘብ ያስፈልጋል ነው የምንለው። ኢትዮጵያ በቀይ ባህርና ህንድ ውቅያኖስ ላይ ያለውን ችግር ለመፍታት ሁሉንም የአካባቢውን ሀገራት ያሳተፈ የትብብር እንቅስቃሴ እንደሚያስፈልግ ታምናለች።
አምባሳደር ታዬ አጽቀሥላሴ ኢትዮጵያ ከሶማሌላንድ ጋር የተፈራረመችው ስምምነት ከቀጠናው ሀገራት ጋር በጋራ መልማትና መበልጸግን መሰረት ባደረገ መልኩ መሆኑን አስታውቀው፣ ኢትዮጵያ ከሶማሌላንድ ጋር ያደረገችው የባህር በር ስምምነት መነሻው አሁን በአካባቢው ያለው ነባራዊ ሁኔታን ያማከለ ነው ያሉት፣ ሌሎች ሀገራት ተመሳሳይ ስምምነቶችን ሲያደርጉ ዝምታን የመረጠው የሶማሊያ መንግስት አሁን እያደረጉ ያለው እንቅስቃሴ ጥያቄን የሚፈጥር እንደሆነ ገልጸዋል።
Ethiopia's memorandum of understanding with Somaliland is based on
ኢትዮጵያ ከሶማሌላንድ ጋር ያደረገችው የባህር በር ስምምነት መነሻው አሁን በአካባቢው ያለው ነባራዊ ሁኔታ ነው። ሌሎች ሀገራትም ተመሳሳይ ስምምነቶችን ሲያደርጉ ዝምታን የመረጠ የሶማሊያ መንግስት አሁን እያደረገው ያለው እንቅስቃሴ ጥያቄን የሚፈጥር ነው። የኢትዮጵያ ዓላማ የቀጠናው ትብብርና አብሮ ማደግ ሲሆን የሶማሊያ መንግስት ግን ይህን የኢትዮጵያን አቋም በጭራሽ ከግምት ማስገባት አልፈለግም። አሁንም ኢትዮጵያ የሶማሊያ መንግስት የሚያደርገውን ጸብ አጫሪ ድርጊት ወደ ጎን ትታ ለጋራ ሰላምና እድገት እንዲቆም እየሰራች ትገኛለች። የሶማሊያ ፌዴራል መንግስት ወደ ትብብሩ ተመልሶ ቀጠናውን እያመሰ ያለውን ሽብር በጋራ ለመከላከል እንዲተባበር ጥሪ አቀርባለሁ።
ሶማሊያ ከእርስ በርስ ግጭት ወጥታ መንግስታዊ መዋቅር እንዲኖራት ለዓመታት ኢትዮጵያ መስዋዕትነትን ከፍላለች። አሁን ያለው የፕሬዝዳንት ሐሰን ሼክ መሐመድ መንግስት ግን የኢትዮጵያ ውለታ ሆነ ለሶማሊያ ዋጋ የከፈሉ ሀገራትን ልፋት ጥቅም አልባ የሚያደርግ አካሄድ እየሄደ ነው። አምባሳደር ታዬ አጽቀሥላሴም በተባበሩት መንግስታት ጉባኤ ላይ አጽንኦት ሰጥተው እንደተናገሩት፣ ኢትዮጵያ እንደ ከዚህ ቀደም ሁሉ በአፍሪካ ቀንድ ሽብርተኝነትን በመዋጋት ሰላምና ደህንነት እንዲረጋገጥ እየሰራች እንደምትገኝ በጉባኤው ላይ አስታውቀዋል። በሶማሊያ የሽብርተኛ ቡድን የሆነው አልሸባብን አቅም በከፍተኛ ሁኔታ በማዳከም ረገድ ከሌሎች ሀገራት ሰላም አስከባሪ ኃይሎች ጋር ውጤታማ ተግባር ማከናወኗን የገለጹት ሚኒስትሩ፣ አሁን ላይ የሶማሊያ መንግስት እያሳየ ያለው እንቅስቃሴ ግን ለቀጠናውም ለሶማሊያ ሕዝብ አደጋ ይዞ የሚመጣ ነው ብለዋል።
Terrorism continues to be a grave threat to the peace and security of the Horn of Africa.
አሸባሪነት የምስራቅ አፍሪካ አሳሳቢ የሰላም እንቅፋት እየሆነ ይገኛል። እንደ አልሸባብ ያሉ ጽንፈኞች በአካባቢው ሰላማዊ ሰዎች ላይ እያደረሱት ያለው ጥቃት እጅግ እየጨመረ ይገኛል። አሁን ላይ የሶማሊያ መንግስት እያሳየ ያለው የኢትዮጵያ፣ የቡሩንዲ፣ የኬንያና የዩጋንዳ ልጆችን መስዋዕትነትን ከንቱ ያደረገ እንቅስቃሴ የሶማሊያን ሕዝብ ለአደጋ እያጋለጠው ነው። ይህ እንቅስቃሴ ተመድ የአካባቢውን ሰላም ለማረጋገጥ የሚያደርገውን ድጋፍም በከንቱ የሚያስቀር ስለሆነ የሶማሊያ መንግስት ወደ ትክክለኛ መስመር ተመልሶ ለአካባቢው ሰላም የራሱን ድርሻ ይወጣል ብለን ተስፋ እናደርጋለን።
ሚኒስትሩ በጉባኤው ላይ ቀጠናዊ ጉዳይ ላይ ትኩረት በማድረግ የኢትዮጵያን ፍላጎት አስገንዝበዋል። በንግግራቸውም የናይል ትብብር ማዕቀፍ ስምምነት ወደ ታሪካዊ ትግበራ ምዕራፍ ሊሸጋገር መቃረቡንም አስታውቀዋል። የታላቁ የኢትዮጵያ የህዳሴ ግድብ የኤሌክትሪክ ኃይል ማመንጨት መጀመሩንና ይህም የኢትዮጵያንና የጎረቤት ሀገራትን የኤሌክትሪክ ኃይል ፍላጎት በመመለስ ቀጠናዊ ትብብርን ለማጎልበት አስተዋጽኦ እንደሚያደርግ ገልጸዋል።
The entry into force of this first ever Nile Basin-wide treaty
የናይል የትብብር ማዕቀፍ ስምምነት ወደ ታሪካዊው የትግበራ ምዕራፍ ሊሸጋገር ተቃርቧል።
ይህም በተፋሰሱ ሀገራት ፍትሐዊና ምክንያታዊ የውሃ አጠቃቀም እንዲኖር ያደርጋል። ታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጨት መጀመሩና ይህም የኢትዮጵያንና የጎረቤት ሀገራትን የኤሌክትሪክ ኃይል ፍላጎት በመመለስ ቀጠናዊ ትብብርን ለማጎልበት አስተዋጽኦው ከፍተኛ ነው።
ኢትዮጵያ የአየር ንብረት ለውጥን ለመከላከል በጠቅላይ ሚኒስትር አብይ አህመድ በተጀመረው የአረንጓዴ አሻራ መርሃ ግብር ከተጀመረ ጀምሮ ከ40 ቢሊዮን ችግኝ በላይ መተከሉን ጠቁመዋል። አረንጓዴ አሻራ የኢትዮጵያን የደን ሽፋን በከፍተኛ ሁኔታ ማሳደጉንም አስታውቀዋል።
The Ethiopian Green Legacy, the notable initiative of Prime Minister Abiy Ahmed.
ኢትዮጵያ የአየር ንብረት ለውጥን ለመከላከል በጠቅላይ ሚኒስትር አብይ አህመድ በተጀመረው የአረንጓዴ አሻራ መርሃ ግብር ከ40 ቢሊዮን በላይ ችግኝ መትከል ችላለች። አረንጓዴ አሻራ የኢትዮጵያን የደን ሽፋን በከፍተኛ ሁኔታ አሳድገዋል። ዓለም አቀፉ ማህበረሰብም ለኢትዮጵያ የአየር ንብረት ለውጥ መከላከል ስራዎች አስፈላጊውን ድጋፍ እንዲያደርግ ጥሪ አቀርባለሁ።
ዓለም አቀፉ ማህበረሰብ በሶማሊያ የተገኙ ድሎችን ወደ ኋላ በመመለስ የቀጠናውን ሰላምና ደህንነት ስጋት ላይ የሚጥሉ ድርጊቶችን ሊያስቆም እንደሚገባም አሳስበዋል።